አውቆ ተምረን ነይተን መኖር መቀመጥ ይኖርብናል። ሲደርስ ታንረሳ አስታውሰን ተጠቃሚ እንድንሆን። ሌላ እህታችን ከዚና ያቀረበችው ጥያቄ ሚነ ሱዳን፣ አባትና እናቶቼ ደካማዎች ናቸው። ገንዘብ እየላኩኝ ያው አገለግላቸው ከድማቸው አለሁ፣ ገንዘብ ልካለሁ። ግን ሰዎች ይሉኛል አንቺ እኮ ማነው ገንዘብሽን በመላክሽ የምታገኘው አጅር ነገር የለሽም እስካላገባሽ ድረስ፣ አንዲት ሴት ካላገባች የምትሰራው ስራ መቅቡል አይሆንም የሚል አባባል ሰማለሁና ይሄ እውነታዊ ነው የሚል ነው እንግዲህ ያቀረበችው። እንግዲህ መቼም በየአካባቢው በየሀገሩ ከጀህል የተነሳ የማይባል ነገር የለም ሊባል ይችላል። ያው ለመጀመሪያ መስማት ነው ይሄንን። እንግዲህ አንድ ሰው ሰዋብ ለማግኘት መስፈርቱ ወልኢኽላስ አጥርቶ ለአላህ ብሎ ማነው መስራት ነው። በገንዘቡን ወጪ ሲያደርግ ሌላም ኸይር ስራ ማነው ሲሰራ ኢሕሳን እያልን ማነው እስካሁን በተነጋገርነው ማነው መሰረት የሚደረጉ ዒባዳዎች በአጠቃላይ ወደ አላህ አቃራቢዎች አጅር የሚያስገኙ ናቸው። ጾታ አይለይም፣ ወንድ ሴት አይልም። ሴቶች ያገባ አላገባ የሚባል ነገር የለም። ማግባት ራሱን የቻለ ሌላ ሱና ነው። ሌላ ኸይር መስራት፣ ገንዘብን ወጭ ማድረግ፣ ወላጆችን ማነው ማገልገል፣ መኸደም፣ ኢሕሳን ማድረግ ይሄ ራሱን የቻለ ኸይር ስራ ነው እና ይህ አባባል ተገቢ አይደለም። ከኸይር ስራ ማነው የሚያግደው ሰዋብ እንዳያገኝ የሚያደርገው ሰውየውን ሽርክ ነው። ሽርክ የሚባል ችግር ካለበት በአላህ የሚያጋራ የሆነ ሰው የፈለገውን ስራ ማነው ቢሰራ ስራው ውድቅ ነው የሚሆነው፣ አላህ አይቀበለውም። እና ሴቶች ሐላል በሆነ ገንዘባቸው በሚያወጡት ኢንፋቅ በሚያደርጉ في سبيل الخير ለወላጆቻቸው ማነው ቀርቶ ለሌሎችም ለመሳኪን لليتامى በሚያደርጉት ማነዎች አላህ ዘንዳ ተጠቃሚዎች አጅር የሚያገኙ ናቸው። ከጋብቻ ጋር የተያያዘ አይደለም። ማግባት ራሱን የቻለ ጥሩ ነገር ነው። ራስን ለመጠበቅ ማነው የሚያገለግል ነው። መጥፎ ነገር ማነው እንዳያጋጥም ትልቅ ጥቅም ያለው ዒባዳ መሆኑ ጋራ ሌላ በጎንም ከመጥፎ ነገር የምንከለከልበት መሆኑን ተገንዝበን ያላገባ ወንድም ሴት ለጋብቻ ጥረት ማድረግ ማግባት አስፈላጊ ነው። ግን ከሌላ ኸይር ስራ ጋር ማነው ተያያዥነት የለውም የሚለው ነው ማስቀምጠው። ወላሁ አለም። የተከበራችሁ ወንድሞች እህቶች፣ ከተወሰነች ረፍት በኋላ ተመልሰን እንገናኛለን። ታትርቁ ጠብቁን።
ተፈጥሮ ድንቅ ናት። ስጦታዋም እጅግ ውብ ነው። ጠሊል የተፈጥሮ የምንጭ ውሃ በራሱ ጊዜ አለት ሰብሮ የወጣ ከምንም አይነት ብክለት ነፃ የሆነ ኩልል ያለ ንጹህ የምንጭ ውሃ የለምለሚቱ ደቡብ ኢትዮጵያ የውሃ ማማ ከሆነው የሙጎ ተራራ ስር ተፈጥሮ ያበረከተችው ንጹህ የምንጭ ውሃ ገበያውን በተቀላቀለ በአጭር ጊዜ ውስጥ በጥራቱ ተወዳጅነትን ያተረፈ ጥሞን ለማርካት አይነተኛ ምርጫ ጠሊል ውሃ። ከምንጩ ተጨልፎ ምርመራ የተደረገለት ውሃችን የዓለም የጤና ድርጅትን የጥራት ደረጃ ያሟላና በልበ ሙሉነት የሚጠጡት ውሃ። በድንቅ አመራረትና በግሩም አስተሻሸግ የቀረበውን ጠሊል ውሃ መርጠው ይጠጡታል። ምርቶቻችንን ማከፋፈል ለምትፈልጉ በ0118 35 21 40 ይደውሉልን። ጠሊል።
نحب وحدة قلوبنا مفعمة.
አንድነታችን እንጠብቅ። አንድ ያልሆነ ህዝብ ወተዝሀበ ሪሑኩም valueless ናችሁ፣ ዋጋ የላችሁም፣ ክብደት የላችሁም።
አላህ ስብሓነሁ ወተዓላ አንድ በሆነ ቁጥር በጉልበታችን፣ በእውቀታችን፣ በልማታችን፣ በዒባዳችን፣ በኑሯችን፣ በሁሉ ነገራችን በረካ ያደርግልናል።
ሙእሚናን ሙእሚኖች አሉ ትተዛዘኑ፣ አንዱ አንዱ ትረዳው፣ ትዋደዱ፣ ወተራሁምህም ወተዓጡፍህም በትዋደዱ ከጀሰድ ዋሂድ ያሉ አንድ ገላ አንድ ገላ አንድ ሰው አንድ ጣቱ ብትታመም የአይኑ ጠጉር ታይቀር እንቅልፍ አጥቶ ያጣል። እንደዚህ ነው ሙእሚኖቹ። አንድ ሙእሚን እንዲት ይመጣበት አንድ ሙእሚን እንዲት ይሆን መተዛዘናቸው፣ ችጋር ያገኘው መተዛዘናቸው ከጀሰድ ዋሂድን።
እኛ የሚያገዳድል የልዩነት ሀሳብ ውስጥ አልገባን፣ ጦር አልተማዘዝን፣ በተራ መስአላዎች ተካልፈን የልዩነት ሀሳቦች የምንግባባበት ነገር ላይ ተግባብተን መግባባት ያልቻልንበት ነገር ላይ በልዩነታችን ተከባብረን መሄድ የምንችልበት አስተምሮ ነው እስልምና አስቀምጦልን የሄደውና ይህን አንድነት እንጠብቀው። ዛሬ ጠላቶቻችን ሊጫወቱብን የፈለጉት መለያየታችን፣ በተራ ነገር እርስ በርስ መከፋፈላችን አይተን ነው። አሁን ግን ይሄን አንድነት አላህ አምጥቶታል። የሐቂቃ አንድነት አድርገን መነጋገር ያለብንን ነገር ተነጋግረን መፍታት ያለብንን ነገር ፈተን ከምንም ነገር በላይ ዲናችንን መጠበቅ የእያንዳንዳችን ኃላፊነት ነው። እስልምና ቢጎዳ፣ እስልምና ላይ አደጋ ቢደርስ፣ እስልምና ቢደፈር እያንዳንዳችን ነገ ጧት አላህ ፊት ተጠያቂ የምንሆነው እኔ እናንተ ነን።
በእኛ መካከል ልዩነት የሚቀር ነገር አለም። የተለያዩ ጉዳዮች ላይ ያሉን አቋሞችን ይዘን መሄድ እንችላለን። ነገር ግን ኢስላም ውስጥ ተካተን ኢስላም ውስጥ ሆነን ነው። ከነ ስማችንም ከኢስላም ውጭ ሌላ ስምም የለንም። እኛ ሙስሊሞች ነን። አላህ ሙስሊሞች ብሎ ጠርቶናል። ጎሰኞች አይደለንም። ስለ ጎሳም እንድናስብ አልተፈቀደልንም። ስለ ብሔራችን ትልቅነት እንድናስብ አልተፈቀደልንም። ይሄ ሊያሳስበን የሚገባም ጉዳይ አይደለም።
እስልምናን በምድር ላይ አቋቁሙ፣ ዲነል ኢስላምን ምድር ላይ ስበኩ፣ ለሰው ዘር አስተላልፉ፣ አስተምሩ፣ እናንተም ኢስላምን ተግብሩ፣ ኑሩበት። እና ምን አለ? ወላ ተፈረቁ፣ በዚህ በእስልምና ሃይማኖት ላይ አትጨቃጨቁ፣ በቃ ልዩነት አትፍጠሩ። ልዩነት የሸይጣን ነው።
እኛ ስለ አንድነት ስናወራ በጣም ግልጽ መሆን ያለበት ነገር እኛ ዋጅብ ስለሆነ አላህ ስላዘዘን ዋጅብ ስለሆነ ነው አንድ የምንሆነው እንጂ ሙሲባም ስለመጣ ወይም የሆነ ጥቅምም ስለሚገኝበት ጊዜያዊ በሆነ ነገር ላይ ተንተርሰን መሆን የለበትም።
ስለ አንድነት መስበክ፣ ስለ አንድነት ማሰብ መጨነቅ ነቢያችን ሰለላሁ ዐለይሂ ወሰለም ሰላት ከመስገድ፣ ጾም ከመጾም፣ ሰደቃ ከመስጠት ይበልጣል ይላሉ።
ስለዚህ ወንድሞች፣ እህቶች፣ አባቶች፣ ወጣቶች፣ ዑለሞች፣ ደረሶች፣ ተማሪዎች ይህ ነጥባችን እጅግ አንገብጋቢና ወሳኝ ጊዜ ላይ ነው ያለው። አንድ ሆነን ዲናችንን ጠብቀን የአላህን ትእዛዝን አክብረን የነቢዩን ዓለይሂ ሰላቱ ወሰላም አደራን ተንከባክበን ጠብቀን የምንዘልቅ ከሆነ ነስሩ ከኛ ጋር ነው ያለው።
نعم نحب وحدة تجمعنا على العمل، قلوبنا مفعمة.
ቢስሚላህ ራህማን ራሂም። የተከበራችሁ ወንድሞች እህቶች፣ ከረፍት በኋላ ተገናኝተናል። አልሐምዱሊላህ የደረስነው የታችን ጥያቄ ሶፊያ ሚን ስዑዲያ በዘንድሮ ዓመት ሐጅ አድርጌ ነበር ከባልተቤቴ ጋራ። ድንጋይ የጣለልኝ ባልተቤቴ ነው። እሱን በመወከል ያው ልጅም ይዣለሁ እርጉዝም ስለነበርኩኝ ግፊውን በመፍራት በሱ ነው ያስወረወርኩት እና ይቻላል ወይ ሐጅ ትክክል ነው የሚል ጥያቄ ነው ያቀረበችው። እንግዲህ ሐጅ من أعمال الحج ከሐጅ ተግባራቶች ከሚባሉት ከሐጅ ስራዎች ረሚዩ አልጅማር አሰላስ ሶስቱን የሚወርወሪያ ቦታዎች ላይ እያንዳንዱ ሰው ወንዱም ሴቱም አቅም ያለው ሁሉም መወርወር አለበት በራሱ። ሁሉም ስራ በራስ ነው መሰራት ያለበት። ችግር ካለ ግን ሰዎችን መተካት ይቻላል። እህታችን ሶፊያ አሁን እንዳለችው ከግፊ ፍራቻ የተነሳ ሕፃን ስለያዘችና ጽንስም ስላላት ችግር ሊያመጣ ማነው ስለሚችል ይህን አይነት ተመሳሳይ አቅመ ደካማ የሆኑ ሰዎች ከሽምግልናም ሊሆን ይችላል፣ ከበሽታም ሊሆን ይችላል፣ እርጉዝ በመሆንም ሊሆን ይችላል። በተለያየ መልኩ በዛ ቦታ ላይ ስጋት የሚያድርባቸው የሆኑ ሰዎች በሰው ወክለው ማስወርወር ይችላሉ እና ሐጁ ትክክል ነው፣ ምንም እንከን የለበትም። በሌላ በኩል መሰራት ያለባቸው ነገሮች በኢኽላስ የተሰሩ ማነው ከሆነ ይህንን በኒያባ ወይንም ማነው ሰዎችን ተክቶ ማነው በማስወርወሩ የሚመጣ ችግር የለም። ሰውየው ማነው የራሱንም ጥሎ የዛን የወከለውንም ሰው መጣል አለበት በአግባቡ የራሱን በሚወረወርበት ቦታ ላይ የውመል ዒድ ከሆነ አንድ ቦታ ላይ ብቻ ጀምረተል አቀባ የሚባለው ላይ የሚወረወረው ሰባት ጠጠር ነው። ለራሱ ሰባት፣ ለባልተቤቱ ሰባት ነው የሚወረወረው። ሌሎቹን ቀናቶች ሶስቱን ቀን ወይንም ሁለቱን ቀን ለቸኮለ ሰው በሚወረውርበት ሰዓት ልክ በራሱ ቀድር ማለት ነው። ሁሉም ላይ ሶስቱም ላይ ሰባት ሰባት ሲወረውር እንደዚሁ የራሱን ከጨረሰ በኋላ እንደገና ደግሞ ለዛ ለወከለው ሰው ሰባት ሰባት ጠጠር በየቦታዎቹ ላይ መወርወር ይጠበቅበታል። በዚህ መልኩ ከተደረገ ሐጁ ትክክል ነው የሚለውን ነው የምናስቀምጠው። አላሁ አዕለም። ሌላ እህታችን ኡሙ ካሊድ ያቀረበችው ጥያቄ من السودان፣ በቀን እንግዲህ 12 ረካዓ መስገድ በጣም ጠቃሚ እንደሆነና ትልቅ አጅር እንደሚያስገኝ፣ በጀነት ማነው ቤት እንደሚያስገነባ በሐዲስ ተነግሯል። እነዚህ የተባሉት ሶላቶች ሁሉ መሰገድ ያለባቸው ከአዛን በፊት ነው ወይስ ከአዛን በኋላ የሚል ጥያቄ ነው ያቀረበችው። እነዚህ 12 ረካዓ የተባሉ እንግዲህ በቀን ከሱቢ በፊት ቀብለ ሶላት الفجር ረካዓታን ነው። ፈጅሩ ከወጣ በኋላ መቼም ለሶላት الفجር ለዋጅብ ሶላት አዛን ማድረግ ለወንድ ሱና ነው፣ ተገቢ ነው። ሴቶች አዛን የተደረገበት ቦታ ሄደው የሚሰግዱ ከሆነ ኸይር ይችላሉ፣ ግን አስፈላጊ ነው ተብሎ ዳዕዋ የሚደረግበት አይደለም። ለሌላ ትምህርት ያገኛሉ ወይንም የሆነ ነገር ስለሚገኝበት በሚል መልኩ ካልሆነ በስተቀር ለሶላት الጀማዓው ብቻ ተብሎ የሚከድበት አይደለም። ቤታ ፈቡይቱሁነ ኸይሩን ለሁነ ብለዋል ነብያችን አለይሂ ሰላቱ ወሰላም። እና እነዚህ ረካዎች የሶላቱ ጊዜ መግባቱ ነው እንጂ ወሳኙ አዛኑ ጋር ማነው ተያያዥነት የለውም። አዛን ከተደረገ በፊት ሳይደረግም ይሁን ከተደረገ በኋላ ሰዓቱ መግባቱን ካወቅ አዛን ባይደረግም መስገድ እንችላለን። ሴቶች ማነው በቤታቸው፣ ወንዶችም ማነው በመስጂድም ቢሆን አዛንም ባይደረግ መስገድ ይችላሉ። ዋናው ነገር ሰዓቱ መድረሱ ነው። ዙሁር በፊት አራት ረካዓ፣ ከዛ በኋላ ሁለት ወይንም አራት ረካዓ። እነዚህ የተባሉት ሶላቶች በተለይ ማነው ቀብልያ የሆኑት ከአዛን ጋር ተያያዥነት የላቸውም። አዛኑ ለዋጅቡ ሶላት ነው የሚደረገው። ግን ክፍተት እዚህ መካከል በይነል አዛን ወልኢቃማ ነው ካለ ያንን ቢጠቀምበት ሰውየው ይችላል። ከዛ ውጭ ግን ከአዛኑ ጋር ተያያዥነት የለውም። ሴቶች በቤታችሁ ሰዓቱ ማነው ከደረሰ መስገድ ትችላላችሁ። አዛን ሳይደረግ እንዴት አድርገን ሱና እንሰግዳለን አይባልም፣ ይቻላል። በተለይ ማነው በቤታቸው የሚሰግዱ ሴቶችና ወይንም ችግር ያለባቸው ማነው ወንዶች ሱናቸውን ቀብልያ በዕድያ በፈለጉበት ሰዓት መስገድ ይችላሉ። መቼም አወል ወቅት ላይ ማነው መስገድ በጀማዓም ተሰገደ በግልም ተሰገደ አወል ወቅት ላይ መሆኑ ተፈላጊ ነው። አወል ወቅት ላይ ደግሞ ሲባል እነዚህን ቀብልያ የሚባሉትን ቀድሞ የሚሰገዱትን ሶላቶች ከመስገድ የሚያግደን አይደለም። አወል ወቅት ለማግኘት ብለን ሱናውን መተው የለብንም። አወል ወቅትን ማነው ለማግኘት ቀደም ብለን ማነው ተዘጋጅተን ወዲያውኑ ጊዜው እንደደረሰ አዛኑን አድርጎ ሱናውን ሰጋግዶ ወዲያውኑ ደግሞ ዋጅቡን መስገድ ነው። እና እነዚህን 12 ረካዎች በየቀኑ መጠባበቅ ሙሐፈዛ ማድረግ ትልቅ ሰዋብ እንዳላቸው ሁላችንም ተገንዝበን ልንከታተላቸው። ሌላው ቀርቶ የሱብሂ ረካዓት الفجر خير من الدنيا وما فيها ብለው ነቢያችን ተናግረዋል። የፈጅር ሁለት ረካዓ ቀብለ ሶላት الفجر የሚሰገዱ ሁለት ረካዓዎች ዱንያንና በዱንያም ላይ ያለን ኸይራት ማነው አግኝቶ ሰው ከሚደሰተው የበለጠ አላህ ዘንድ ማነው አስደሳች የሆነ አጅር ያስገኛሉ፣ በላጭ ናቸው በማለት ተናግረዋል። እንግዲህ ሱናዎቹ ሁለቱ ረካዓዎች ሱናዎቹ ይህን ያህል አጅር የሚያስገኝ ከሆነ በዱንያና በዱንያ ላይ ካለው ነገር ሁሉ በአጠቃላይ የሚበልጡ ናቸው ከተባለ ፈማ ባሉና ቢልፈርድ ዋጅቡስ እንዴት ነው የሚለውን ግንዛቤ መውሰድ ይኖርብናል። እንግዲህ በሱና ይህን ያህል ተተገኘ ዋጅቡ ምን ያህል ነው የሚያስገኘው? ዋጅቡን ደግሞ ችላ ማለት ምን ያህል ጉዳት እንደሚያመጣ መገንዘብ ይኖርብናል ነው። ሄሎ፣ ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሼክ ተመልሼ መጣሁ።
ኸይር ኢንሻአላህ። እሺ።
ከዚና ነን አወኩ።
ከዚና መርሐባ።
ሰምቻለሁ። በጣም አመሰግናለሁ። በጣም አዳምጫ ነው የሰማሁት።
እሺ።
ያው ቅድም የቀረብኩን ቃል ማለት ነው።
ናም።
እና አጅሩ እንዴት ነው? አጅሩ አሁን እኔ ደም ግፊት ነው አለብኝ።
ምግብ ቤት ነው ያለሁት?
ደም ግፊት ነው አለብኝ።
ደግ
ደም ግፊት ነው አለብኝ ጉተላ።
እሺ፣ ደም ግፊት ያመሻል?
ያመኛል። እጄ ማየትም አልችልም።
አላህ ያዓፊኪ። መርሐባ። እሺ፣ ችግሩ ምንድነው?
እና እጄ ለማየት ፍቃድ የለኝም። እጄም ለማየት ደግሞ ብር የለኝም። ከክንኑ የቀረውን ቤተሰብ ይልካለሁ። ይኸው አጅር የለም ይሉኛል። እንዴ አቁማለሁ? ለምን ማቆሙ? አላህ ከሰጠኝን እናቴን መከደም አጅር አለ ብዬ አስባለሁ። ከድሮም ጀምሬ ማለት ነው።
እሺ፣ ያው ያንን አዳምጠሽኛል መልሱን።
እና አዎ በደንብ ነው አዳመጥኩት። አላህ እድሜያቸውን ረጅም አድርጎ እንጂ።
አይዋ ኸይር ኢንሻአላህ። እሺ፣ አሁን ሌላ ተጨማሪ ምንድነው?
ሌላ ጨማሪ እጄ ለማየት እንግዲህ አቅሜ ሞኛል
ችግር የለውም። ያ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ነው።
ደርሶ መልስ እና በስልክ
አቅምሽ በቻለ ያህል ስልክ በመደወል ማነው በመጠየቅ፣ ገንዘብ ትታገኝ ገንዘብሽን ማነው በመላክ በተቻለ ያህል ነው።
ስልክ መጠየቅ እጠይቃለሁ። አንድ ቀን አስቀርቼ አላውቅም። እንግዲህ ከክንኑ የቀረው እነሱን ጉሮሮ ዘጋለሁ። ኢንሻአላህ አላህ አጅሩን ይስጠኝ እንጂ።
ኸይር ኢንሻአላህ። አንቺንም አላህ ያሽርሽ፣ እሳቸውንም እንግዲህ በጤና ያቆይልሽ፣ የምትገናኙ አላህ ያድርጋችሁ። አብሽሪ። ኸይር ኢንሻአላህ።
አሚን አሚን አሚን።
መርሐባ። አሎ ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኢብራሂም ከሱ።
መርሐባ።
እኔ አንድ ጥያቄ አለኝ።
እሺ፣
ብዙ ሰዎች ሙሰልሰሎችን ይከታተላሉ። አንዳንድ ሰዎች ደግሞ ሙሰልሰል ጠቃሚ ነው ይላሉ። ብዙ ሰዎች ደግሞ ከራህ ነው ይላሉ። ብዙ ሰዎች ደግሞ ሀራም ነው ይላሉ። እንዴት ይታያል?
እንዴት ምን ይላሉ?
አንዳንድ ሰዎች ከራህ ነው እንጂ ሀራም አይደለም ይላሉ። አንዳንድ ሰዎች ደግሞ ሀራም ነው ይላሉ። ብዙ ሙሰልሰል ተከታታዮች አሉ፣ በጣም ብዙ ጊዜ።
ምንድነው ሙሰልሰሉ? የምንድን ሙሰልሰል ነው
እንዴት ይታያል ነው
እኮ? ሙሰልሰል የምትለው ነገር የምንድን ነው?
ይህ MBC 4 የዚህ አረብ ሙሰልሰሎች እና አዲስ የመጣ አለ MBC 4 ምናምን አለ።
ኸይር ኢንሻአላህ እናየዋለን። ሌላ አለህ?
MBC 4።
አሎ
ሌላ የለኝም።
ኸይር ኢንሻአላህ። ባረከላሁ ፊክ። ኸይር ነው። ወንድም አሁን እንግዲህ ያቀረበው ኢብራሂም ስለ ሙሰልሰል ወይንም ፊልም የሚባለውን መከታተል ያው ይጠላል እንጂ ችግር የለበትም ይቻላል የሚሉም አሉ። አይ ከረሃ ነው ክልክል ነው የሚሉም አሉ። ማንኛው ነው ትክክሉ ነው የሚለው? እንግዲህ ሙሰልሰል የሚባለው ወይም ፊልም የሚባለው ነገር ምንድነው? ምን አዘል ነው? ዋናው ነገር ማነው? መልእክቱ ላይ ነው ትኩረት መደረግ ያለበት። ምን መልእክት የሚያስተላልፍ ነው? እሱንስ ማነው በመከታተል የምንጨርሰው ጊዜ ወይንም የምናባክነው ምን ያህል ነው? ያ ሁሉ ማነው ሂሳብ መግባት ይኖርበታል። እያንዳንዷ ማነው ሰከንድ አላህ የሰጠን ማነው ህይወታችን፣ ጊዜያችን፣ ዑምራችን ከሁሉም ማነው ተጠያቂ ነን። ሁሉም ሰው ይጠየቃል። ለን ተዛለ ቀደመ አብዲን ሐታ ዩስአለ አን አርበዕ በሚለው ሐዲስ ነብያችን አለይሂ ሰላቱ ወሰላም ከአራት ነገሮች ሳይጠየቅ አንድ ሰው እልፍ የሚል የለም ከዑምሩ ይጠየቃል ብለዋል። ከወጣትነቱ ማነው ይጠየቃል። ይህም ማለት ምንድነው? በወጣትነቱ ማነው ባሳለፈው ሰዓቶች፣ ደቂቃዎች፣ ሰከንዶች ሳይቀሩ ምን ሰርተህበታል፣ ምን አሳልፈሃል ተብሎ ማነው ይጠየቃል። ስለዚህ ጊዜ ማለት ዝም ብሎ እንደፈለግን የምንጠቀምበት ነገር አይደለም። ጥሩ ነገር ልንሰራበት ተገቢ ነው። የምንከታተለው ነገር ጥሩ መሆን አለበት። ሙሰልሰል የሚባለው ነገር በብዛት ልብ ወለድ ነገር ምንም ነገር ማነው ይጠቅማል ተብሎ የማይባል ሰዎችን ለማታለል ሰዎችን ለማዘናጋት ታስቦ የተሰራ ነው በብዛት ያለው። መልእክት አዘል የሆነ ሊኖር ይችላል፣ በጣም ቀላል ነው። ያም ቢሆን ጊዜያችንን ማነው ከሙሰልሰል ጋር ወይም ከሻሻ ጋር እየተመለከትን ጊዜን ማባከን የለብንም፣ አይፈቀድም። ጊዜን መግደል ምናምን እየተባለ የሚባል ነገር አለ። ጊዜ መገደል የለበትም። ጊዜያችንን ሐይ ነው ማድረግ ያለብን። የምንጠየቅበት መሆኑን አውቀን የምንከታተለው ነገር ጥሩ ነገር መሆን አለበት። ስለ ዲናችን የሚያስተምረንን፣ ስለ አኼራ ማነው የሚያስተምር ወይንም ስለ ዱንያዊ ማነው ከስብ የሚያስተምር የሆነ ሙሰልሰል ነገር ማነው ካለ የተወሰነ ጊዜ ማነው በመስጠት ሁል ጊዜ ማነው እንደው ሌሊት አፍጥጦ ማነው እሱን መመልከት ሳይሆን ጊዜ አድርገንለት የተወሰነ ከቀኑም ይሁን ወይንም ከሌሊቱ መከታተል ጠቃሚ ያልሆነ ነገር ማለት ነው። ጠቃሚ ያልሆነ ነገር መከታተል የለብንም። ረሱል عليه الصلاة والسلام من حسن إسلام المرء تركه ما لا يعنيه ብለዋል። አንድ ሰው የእስልምና ውበቱ ጌጡ አንገብጋቢ አሳሳቢ ያልሆነ ነገር መተው ነው ያሉት። ስለዚህ አንገብጋቢ አሳሳቢ አለመሆኑ ምንድነው? ለዱንያ የማይጠቅም ለአኺራ የማይጠቅም የሆነ ነገር የሚታይም ይሁን የሚሰማም ይሁን የሚሰራም ይሁን ጊዜያችንን busy ማድረግ የለብንም። ጊዜያችንን መጨረስ የለብንም በእንደዚህ ያለው ነገር። ስለዚህ ይሄ ሐራም ነው ይሄ ሐላል ነው ብሎ ማን ነው ለመወሰን ያ ሙሰልሰሉ ምንድነው የሚለው መታወቅ አለበት። ኸይር የሚያስተላልፍም ሆኖ ነው እንኳን ቢባል በጣም ጊዜን የሚያባክን ከሆነ ሰውየው ሌሊት እሱን እየተመለከተ እያየ የሌሊት ሶላት ማነው ማሳለፍ፣ ረክዓተይን ታይሰግድ መቅረት፣ ያ ቀርቶ ሶላተል ፈጅርን ማነው ማሳለፍ፣ ፀሐይ እስከሚወጣ ድረስ ማነው የሚያስተኛ፣ በዛ መልኩ የሚደረግ ኸይር እንኳን ቢሆን ይህን መከታተል ተገቢ ሐራም ነው የሚሆነው። ሐላል የሆነውን ወይንም የሚፈቀድ የሆነው ወይንም አንገብጋቢ ተብሎ ማነው የሚታሰበው ነገር እንኳን ሌላ የባሰ ችግር ማነው የሚያመጣ ከሆነ ትምህርት ለማጥናት ብሎ ለምሳሌ አንድ ሰው መማር ጥሩ ነው፣ ስለ ሸሪዓዊ ይሁንም ወይንም ዘመናዊ ትምህርት የሚባለውን ማወቅ መማር ኸይር ነው፣ ጥሩ ነው። ግን ያንን ነገር ማጥናት አለብኝ ብሎ እያጠና እያነበበ አንድ ተማሪ ጊዜውን ማነው ፈጅቶ ሌሊቱን አዛን በሚቀርብበት ሰዓት ተኝቶ ሱብሂን የሚያሳልፍ ከሆነ ትልቅ ኪሳራ ነው። ያ ጥሩ የተባለው ነገር ማነው ወደ ወንጀልነት ይቀይረዋል። እና ስለዚህ ይሄ የሰዎች የሚከታተሉት ሙሰልሰል ወይንም ፊልም የሚባለው ከጥቅሙ ጉዳቱ የሚያመዝን መሆኑን ተገንዝበን ጠቃሚ የሆኑ ነገሮችን በጊዜያችን ብዙ ትምህርት ሰጪ የሆኑ ቀናቶች አሉ፣ እየመረጥን ጊዜ እያደረግን መከታተል ለዲናችን የሚጠቅመን ነገር መስራት ማየት ነው የሚጠበቅብን እንጂ ዝም ብሎ ማንኛውም በተለይ ማነው ሙስሊም ያልሆኑ አካሎች የሰሩትን ነገር ስለሚያዝናና ስለሚያጫውት ምናምን እየተባለ ያንን መከታተል ማለት ይሄ ጊዜን ማባከን ነው። ጊዜ ማባከን ደግሞ ተገቢ አይደለም፣ ትልቅ ነገር ነው። ጊዜን አላህ የማለበት ነገር ነው። ወልዐስሪ ኢነል ኢንሳነ ለፊ ኹስር ብሎ ማነው በጊዜ አላህ መማሉ ትልቅ ቦታ መኖሩን ነው የሚያሳየው። ፈላሁ ዐዚሙን ላ ዩቅሲሙ ኢላ ቢልዐዚም፣ አላህ ታላቅ የሆነ ጌታ ነው። በትልቅ ነገር ነው እንጂ በቀላል ነገር አይምልም። በቀን በሌሊት ይምላል፣ በዱሃ ማነው ይምላል፣ በረፋድ ሰዓት እያለ እንደዚህ ሁሉ የሚያሳዩን ትልቅ ቦታ እንዳላቸው ነው። እና ጊዜያችንን በኸይር ቦታ ላይ ማሳለፍ አለብን። እና ሐታ ዩስአል አን አርበዕ የሚለው ሐዲስ ከአራቱ አንዱ ዑምሩል ኢንሳን ነው። ከጊዜው ማነው ይጠየቃል፣ ከእድሜው ይጠየቃል፣ ከወጣትነቱ ደግሞ ለየት ባለ መልኩ ይጠየቃል። ወዐን ማሊሂ ከገንዘቡም ይጠየቃል። ሚን አይነ እክተሰበሁ ወፊማ አንፈቀሁ፣ ገንዘብህን አግኝተሃል ትታገኝ ተየት አመጣኸው? ከሐላል ቦታ ነው የሰበሰብከው ወይንስ ከየት አመጣኸው ተብሎ ይጠየቃል። እንግዲህ ከጥሩ ቦታ በሐላል ሪባን ማነው በመራቅ አላህ በሚፈቅደው ማነው መልኩ ገንዘብን ያገኘ ከሆነ ጥሩ። ከዛ በኋላ ደግሞ ወፊማ አንፈቀሁ ለምንስ ወጪ አደረከው? ለምንድን ነው የተገለገልክበት? አላህ በሚወደው ቦታ ላይ ነው ኢንፋቅ ያደረከው ፊ ሰቢልላህ ሙስሊሞችን እርዳታ አድርገህበታል፣ የተቸገሩ ሰዎችን ተባብረሃል በገንዘብህ ባገኘኸው በዛ በሐላል በሆነው ገንዘብህ ምንድን ያደረግከው? ወይንስ ዝም ብለህ ማን አስቀመጥከው? ወይንስ አልሆነ ቦታ ላይ ማነው ጥለኸዋል? ይሄን ሁሉ ጥያቄ ይመጣበታል። ስለዚህ ይህን የምንጠየቅባቸውን ነገሮች ሁሉ ተገንዝበን ጥንቃቄ መውሰድ ይጠበቅብናል። የሰው ልጅ ከእውቀቱም ይጠየቃል። وعن علمه ماذا عمل به፣ አውቀህ ነበር፣ ተምረህ ነበር፣ በተማርከው ምን አደረክ፣ ምን ሰራህበት ተብሎ ይጠየቃል። መጀመሪያ ሲማር ለማን እንደተማረው ሊላህ ብሎ ነው የተማረው አይደለም? እሱ እዛ ቦታ ላይ ማነው ቢዋሽ አላህ Subhanahu Wa Ta'ala ሁሉ ነገር የሚያውቅ የሆነ ጌታ ነው። አይ አንተማ አዋቂ እንዲባል ለጉራ ነበር የተማርከው ተብሎልሃል፣ እከሌ ዓሊም እከሌ ማነው ሙፍቲ ዶክተር ተብሏል እንድትባል ነበር ተብሎልሃል ተብሎ ማነው ዋጋ ቢስ ሆኖ ወደ ቅጣት ወደ ጀሃነም እንደሚወርድ ነብያችን አለይሂ ሰላቱ ወሰላም በሐዲስ ተናግረዋል። ስለዚህ እውቀትም ያስጠይቃል። ያንን ያወቅነውን እውቀት ወደ ተግባር እስካልተቀየረ ድረስ እንጠየቅበታለን። እና እነዚህን ነገሮች ሁላችንም አውቀን ተጠንቅቀን ተጠቃሚ መሆን ይኖርብናል። ጊዜያችንን በተለይ ማባከን የለብንም። ጊዜ በጣም ክብር ያለው ነው። በጣም ትልቅ ቦታ ያለው ነው። ኸይር የምንሰራበት ሸር የምንሰራበት ጊዜ እሱ ነው። ስለዚህ በጥሩ ማነው ታሳለፍነው አላህ ዘንዳ ተጠቃሚዎች እንሆናለን። በመጥፎ ነገር ታሳለፍነው ደግሞ የምንጎዳው እኛው ነን። እና ስለዚህ ሙሰልሰል ፊልም ምናምን እየተባለ ጊዜን ማባከን የለብንም የሚለው መልእክት ነው የማስቀምጠው። ሌላው እንግዲህ ስለ ኢሕሳን መግቢያችን ላይ እንደተነጋገርነው ሁሉ አላህ Subhanahu Wa Ta'ala ስለ ሙሕሲኖች መልካምን የሚሰሩ ሰዎችን እንደሚወዳቸው እንደሚያፈቅራቸው በተለያየ በቁርአን አያት ላይ አስቀምጦልናል። إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء በሚለው ቁርአን አያት ላይ ማነው ገብተው አብዱላህ ብን መስዑድ ምን ብለዋል ይላሉ? هذه أجمع آية في القرآن لخير يمتثل ولشر يجتنب አሉ። እቺ የቁርአን አያት إن الله يأمر بالعدل والإحسان የሚለው በቁርአን ውስጥ ሰብሳቢ የሆነች ብቸኛ የሆነች አንቀጽ ናት። ጥሩን ነገር ማን ነው ፈልጎ ለመተግበር የሚያበቃ፣ መጥፎ ነገር ምን መሆኑን ተገንዝቦ ለመራቅ የምታስችል ብቸኛ የሆነች አያት ናት። هذه أجمع آية في القرآن لخير يمتثل ولشر يجتنب በማለት አስቀምጠዋል። ምክንያቱም በሶስት ነገሮች ነው አላህ አዘዘን። إن الله يأمر بالعدل والإحسان وإيتاء ذي القربى ሶስት ነገሮችን አዘዘን። وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون ተሶስት ነገሮች ከመጥፎ ነገሮች ማነው ከልክለውናል። በሶስት ነገሮች አላህ ማነው አዞናል። ስለዚህ ጥሩን امتثال እናደርጋለን፣ መጥፎ ነገሮችን መራቅ አለብን የሚለውን መልእክት ለማስተላለፍ ፈልጌ ነው። ሁላችንንም ተጠቃሚ አላህ ያድርገን። ባወቅነው የምንጠቀም ያላወቅነውን የምናውቅ አላህ ያድርገን እያልኩኝ የዛሬው ጊዜያችንን እዚህ ላይ ጨርሰናል። በቀጣይ በሰላም በአማን የምንገናኝ አላህ ያድርገን እላለሁ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم ألف بين قلوب المؤمنين وأصلح ذات بينهم واجمع كلمتهم على الحق يا رب العالمين. اللهم اشف مرضانا، اللهم اشف مرضانا وعاف مبتلانا وارحم موتانا. اللهم انصر المستضعفين في كل مكان، اللهم انصر المستضعفين في كل مكان برحمتك يا أرحم الراحمين. وصلى الله على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.